ክቡራን የያሬድ ቲዩብ ቤተሰቦች፣ በኢትዮጵያና በመላው ዓለም ያላችሁ እንደምንሰነበታችሁ፣ እንደምን አላችሁ? በተለያየ ጊዜ የተለያዩ መረጃዎችን ይዘን እንቀርባለን። ዛሬ ደግሞ ስለ ሙዝ ይዘን ቀረብን። ተወዳጅና ጣፋጭ ፍራፍሬዎች ውስጥ የመጀመሪያው የሆነውን ሙዝን ይዘንላችሁ መጥተናል። ብዙ ጥናቶች እንደሚያሳዩት ሙዝ የተገኘው መጀመሪያ በላቲን አሜሪካ ነው፣ ከዛም ወደ ሌሎች ሀገሮች ተስፋፋ ይላሉ። አንዳንድ ሰዎች ግን በዚህ አይስማሙም። አሁን በ107 ሀገሮች የሚመረተው ሙዝ በየዓመቱ 92 ሚሊዮን ቶን ገደማ በዓለማችን ሙዝ ይመረታል። ሙዝ ፍሬው ከተበላ በኋላ ልጣጩ በቆሻሻነት እንደሚጣል የታወቀ ነው። ይሁንና ለማገዶ ሲባል አጸድ እየተቆፈረ፣ ቁጥቋጦ እየተመነጠረ በተፈጥሮ አካባቢ ላይ ብርቱ ጉዳት እየደረሰ ባለበት በዚህ ዘመን በአይነቱና አማራጭ ማገዶችን መሻቱ ብልህነት ነው። መላውንም ሆነ ብልሃቱን ደግሞ በዘመናዊ ስነ ቴክኖሎጂ በመታገዝ ውጤት እንዲያሳይ ማድረግ ያስፈልጋል። በእንግሊዝ ሀገር በናቲንጋም ዩኒቨርሲቲ የተደረገ ሙከራ ያስረዳል። በኢንዱስትሪ በበለጸጉ ሀገሮች በተፈጥሮ ጋዝ ወይም በኤሌክትሪክ ኃይል ምግብ ማብሰል በየቤቱ የተለመደ ነው። በታዳጊ ሀገሮች ደግሞ በተቃራኒው እንጨትንን ለማገዶና ለማብሰያነት መጠቀም የተለመደ ነው። በናቲንጋም ዩኒቨርሲቲ የኢንጂነሪንግ ፕሮፌሰር ማይክ ክሪንፈርድ እንዲህ ይላሉ። የግማሹ ዓለም ሕዝብ ምግብ የሚያበስለው በእንጨት ነው ይላሉ። በግንድም ሆነ በፍልጥ ሊሆን ይችላል። በዚህም የሚጠቀመው ሕዝብ 3 ሚሊዮን ገዳማ ይሆናል፣ 3 ቢሊዮን ገደማ ይሆናል ይላሉ። ስለዚህ አብይ ችግር በመሆኑ የሚቃጠለውን የእንጨት መጠን ለመቀነስ ሳይንስ በአግባቡ መጠቀም ይኖርበታል ብለዋል። ህዝቡ ለማገዶ፣ ለምግብ ማብሰያ የሚፈጨውን ደን፣ የሚጨፈጭፈውን ደን፣ የሚባክነውን እንጨት መግታትም ያስፈላጊ ነው ብለዋል። በበርሚንግሃም ዩኒቨርሲቲ የኢንጂነሪንግ ከፍተኛ ትምህርት መምህራን ከሆኑት የፕሮፌሰር ማይክል ኦርፊን ባልደረቦች መካከልም የማሽን ኢንጂነሪንግ መምህሩም ይህን ሀሳብ ይደግፋሉ። በዓለም ዙሪያ በየዓመቱ 92 ሚሊዮን ቶን ሙዝ ይመረታል። ሙዝ የሚበቅለውም ሆነ የሚመረተው በ107 ሀገሮች በ9 ሚሊዮን ሄክታር መሬት ላይ ነው ብለዋል። ክላይፎርድ አስከትለውም ሙዝን ልጣጩንና ግንዱን በአግባቡ መጠቀም ይቻላል ብለዋል። ይሄንም ልክ እንደ እበት በመፍጨትና በአንድ ላይ በማከማቸት በጣም ለማገዶነት አስፈላጊ ነው ይላሉ። በዚህም ሙዝ የሚጣል አንዳችም ነገር እንደሌለው ፕሮፌሰሩ ይስማማሉ። ታዲያ ፕሮፌሰሩ ከዚህ ጋር አያይዘው ምንድነው፣ በኢንዱስትሪ ኩባንያዎች ከፍተኛ ግፊትን በመጠቀም ከሙዝ ልጣጭ፣ ቅጠልና ግንድ የሚነድ ጡብን ይመረታል። ይሄም በጣም ዘመናዊና ጠቃሚ ነው ይላሉ። ሙዝነን ፍሬውን ብቻ ሳይሆን ቅጠሉንና ልጣጩን ግንዱንም መጠቀም ብልህነትና ሙቀትን በመቀነስ ደኖችም እንዳይጨፈጨፉ ያግዛል ነው የሚሉት። ለዛሬ እስኪ 10ሩን የሙዝ የጤና ጥቅሞች እንይ። አንደኛውና የመጀመሪያው የሙዝ ጥቅም፣ የመጀመሪያውና አንደኛው ጥቅሙ ሙዝ ለምግብ መንሸራሸር ወይም መፈጨት የምንለው ነው። ወይም ምግብ በሆዳችን ውስጥ በቀላሉ እንዲንቀሳቀስ ለማድረግ ነው። ሙዝ በውስጡ የቃጫ ባህሪ ወይም ፋይበር የሚባል ጭረት ነገሮች ወይም ነጫጭ ረዣዥም ነገሮች ስላሉት እነሱ ደግሞ ምግብ በቀላሉ እንዲፈጭ ስለሚያግዙ ሙዝን በቀን ወይም በ2 ቀን አንዴ መመገብ አንድ ሙዝ በደንብ እንዲንሸራሸር ያደርገዋል፣ ወይም ምግባችን በትክክል እንዲፈጭ ያደርገዋል። ሁለተኛው የሙዝ ጥቅም ደግሞ ለኃይል ምንጭነት ነው። ሙዝ በውስጡ ቫይታሚን፣ ሚኔራልና ካርቦሃይድሬት በመያዙ ኃይል ለማግኘት ይጠቅማል። በተለይ ሰውነታችን በቀላሉ ኃይል እንዲያገኝ ወይም ለኃይል ምንጭነት የሙዝን ያክል የሚጠቅም ነገር የለም። ስለዚህ ሙዝን አዘውትረው የሚመገቡ ሰዎች ሰውነታቸውን ሙቀት በቀላሉ ያመርታል። ቅዝቃዜንም በከፍተኛ ሁኔታ መቋቋም ይችላሉ። ስለዚህ የሙቀት ምንጭ ናቸው ተብለው ከሚወሰዱ ወይም የኃይል ምንጭ ናቸው ተብለው ከሚወሰዱ ምግቦች ውስጥ ሙዝ አንዱና የመጀመሪያው ነው። ስለዚህ ሙዝን ብዙ ጊዜ አዘውትረው የሚመገቡ ሰዎች ሰውነታቸው ሙቀትን በቀላሉ ያመርታል። ስለዚህ የሙቀት ምንጭ ወይም የኃይል ምንጭ የምንላቸው ነው። ሰውነታቸው ሙቀት ብቻ አይደለም፣ ኃይለኛ ኃይል እንዲኖረውም ያደርጋሉ። ስለዚህ ለሰውነት ለኃይልና ለሙቀት ምንጭነት የሙዝን ያህል ጥቅም ያለው የለም። በርካታ ለኃይል ምንጭነት የሚያገለግሉ ምግቦች ቢኖሩም የሙዝን ግን የሚስተካከል የለም። ስለዚህ ሙዝን አዘውትረን ባገኘነው አጋጣሚ መመገብ አለብን። ብዙ ሰዎች ሙዝን የሚበሉት ስለሚጣፍጥ ብቻ ነው። ነገር ግን ሙዝ በርካታ ጥቅሞች ያሉት ፍራፍሬ ነው። ሶስተኛው ሙዝ ለጨጓራ ህመም ይጠቅማል። የጨጓራ ህመምን ያስታግሳል ሙዝ። ጨጓራ ጠንካራ ግድግዳ እንዲኖረውም ያደርጋል ሙዝ። እንደዚሁም በጨጓራ ውስጥ ያለውን አሲድንም ይቀንሳል ሙዝ። ስለዚህ በጨጓራ ውስጥ ያለውን አሲድን በመቀነስና ጨጓራ ጠንካራ ግድግዳ እንዲኖረው በማድረግ ሙዝ ከፍተኛ አስተዋጽኦ አለው። በዚህም የተነሳ ጨጓራችን እንዳይጎዳ ስለሚያደርግ ሙዝ ለጨጓራ በሽታ መከላከል ትልቅ አስተዋጽኦ አለው። ስለዚህ ሙዝን ስንመገብ በዛውም ጨጓራችንን እየተንከባከብን ነው ማለት ነው። አራተኛው የሙዝ ጥቅም የልብን ጤንነት ይጠብቃል። ሙዝ በፖታሽየም የበለጸገ ስለሆነ ሙዝ በፖታሽየም የበለጸገ ምግብ ነው። ይህም በፖታሽየም የበለጸገ መሆኑም የልብ ጤንነት እንዲጠበቅ ያደርገዋል። የልባችን ጤንነትን በቀላሉ ለመጠበቅ ፖታሽየም በተለይ አንዱና ዋናው አስፈላጊ ነገር ነው። ስለዚህ ሙዝን አዘውትረው የሚመገቡ ሰዎች በቀላሉ ፖታሽየምን ያገኛሉ። ፖታሽየምን አገኙ ማለት ደግሞ ለልባቸው ጤንነት በጣም አስፈላጊ ምግብ ነው።
አምስተኛውና ዋናው የሙዝ ጥቅም ደግሞ ክብደትን ለመቀነስ ነው። ዛሬ ዛሬ በተለይ በከተማ አካባቢ እንደ ክብደት እያሰጋ መጣ ነገር የለም። ክብደት በጣም አስቸጋሪ እየሆነ እየመጣ ነው። ሰዎች የክብደት መጨመር፣ ሰው ክብደቱ ሲጨምር ክብደቱ መወፈሩ ወይም ሌላ ነገር አይደለም የሚያስፈራው። ትልቁ ነገር ከክብደቱ ጋር ተያይዞ የሚመጡ የበሽታ አይነቶች ናቸው። እንደ ደም ግፊት፣ ኩላሊት የመሳሰሉ በሽታዎች፣ ብዙ ጊዜ ስኳር የመሳሰሉ በሽታዎች ከሰውነት ክብደት ጋር ተከትለው ይመጣሉ። ብዙ ጊዜም ተያያዥነት አላቸው። ስለዚህ ክብደትን ለመቀነስ ደግሞ ሙዝ ትልቅ ዋጋ አለው። ምክንያቱም ሙዝ ክብደትን እንድንቆጣጠር የሚያደርገው አንደኛ በውስጡ ምንም ቅባት ነገር የለውም። ቅባቱ ወይም ካለው በጣም አነስተኛ ስለሆነ፣ ሁለተኛ ቃጫ ወይም ፋይበር ስለያዘ ክብደትን ለመቀነስ ሙዝን የሚያክል ነገር የለም። ስለዚህ ሙዝን አዘውትረው የሚመገቡ ሰዎች ክብደታቸውን መቀነስ ይችላሉ ማለት ነው። ሙዝ ፋይበር ስላለው ፋይበሩ አንደኛ ምግብ እንዲፈጭ ያደርጋል፣ በውስጥ እንዳይከማች፣ እንዲሁም ቅባቱንም እንዲበተን ወይም እንዲፈጭ ያደርገዋል። በዚህም የተነሳ ሙዝ ክብደትን ለመቀነስ አይነተኛ መፍትሄና ዋና ምግብ ነው ተብሎ ይወሰዳል። ስድስተኛውና ሌላው ደግሞ ሙዝ አኔሚያን ለማከም ይረዳል። ሙዝ አኔሚያን ለማከም፣ አኔሚያ ሙዝ በውስጡ በዛ ያለ የብረት ማዕድን ስለያዘ፣ ሙዝ በውስጡ በጣም በርካታ የብረት ማዕድኖች ይገኛሉ። እነዚህ የብረት ማዕድኖችም በተለይ የቀይ የደም ሴልን ማነስን ይከላከላሉ። የቀይ የደም ሴል ደግሞ በሰውነታችን ሲኖር ለበርካታ ነገር ይጠቅማል። በተለይ በውስጣችን ካሉት የደም ሴሎች ውስጥ የቀይ የደም ሴል ደግሞ ትልቁና ዋናው ነው። ስለዚህ ይሄን የቀይ ደም ሴል እንዲመረትም ያደርጋል። ስለዚህ ሙዝን አዘውትረው የሚመገቡ ሰዎች ለቀይ የደም ሴል መመረትም ትልቅ ጥቅም አለው። እንዲሁም በርካታ ብረትን ያገኛሉ። በዚህም የተነሳ በሰውነታችን ውስጥ አኔሚያን የሚባለው በሽታ እንዳይፈጠር ያደርጋል፣ ወይም የብረት እጥረት እንዳይፈጠር ያደርጋል ማለት ነው። ይሄም አኔሚያን ለማከም ከሚረዱ ትልቅ ነገሮች መካከል አንዱና የመጀመሪያው ተቀዳሚው ሙዝ ነው። ስለዚህ ሙዝን አዘውትረው የሚመገቡ ሰዎች የቀይ የደም ሴል ማነስ በሽታ አያጋጥማቸውም ማለት ነው። ሌላውና ሰባተኛው የምናየው የሙዝ ጥቅም ደግሞ፣ ሰባተኛው የሙዝ ጥቅም ደግሞ ነፍሰ ጡር እናቶች ከህመም ይታደጋል። ነፍሰ ጡር ሴቶችን የሚያጠቁ የጧት በሽታ የሚባል በሽታ አለ። በተለይ ነፍሰ ጡር እናቶቻችን ሰውነታቸው ስለሚዝል ወይም በሽታ የመከላከል አቅማቸው ስለሚቀንስ በርካታ በሽታዎች ያጠቋቸዋል በነፍሰ ጡርነታቸው ወቅት። ምክንያቱም ሰውነታቸው የመዛል ሁኔታ ስለሚያጋጥም። ከዚህ ውስጥ ደግሞ የጧት በሽታ የሚባለው ትልቁና ዋናው ነው። ይህም በሽታም ለማከምም ሙዝን የመሰለ ትልቅ ነገር የለም። ስለዚህ በእርግዝና ወቅት በተለይ ሙዝ አስፈላጊ ከሆኑ ምግቦች ውስጥ አንዱ ነው ማለት ነው። ስምንተኛው ሙዝ ለአይን ጤንነት ነው የሚጠቅመው። ሙዝ በውስጡ በርካታ ቫይታሚን አሉት። ከእነዚህ ቫይታሚን ውስጥ ደግሞ ቫይታሚን ኤ ደግሞ የመጀመሪያው ነው። ቫይታሚን ኤ ደግሞ ለአይን ጤንነት አስፈላጊ ከሆኑ ቫይታሚኖች አንዱ ነው። ስለዚህ ሙዝን ስንመገብ በውስጡ ቫይታሚን ኤን እናገኛለን። በዚህም የአይናችን ጤንነት እንጠብቃለን ማለት ነው። ስለዚህ ሰው አይኑን የሚወድ ሰው ሁሉ ሙዝን መመገብ አለበት። ሙዝን ስንመገብ ደግሞ ቫይታሚን ኤ እናገኛለን ማለት ነው። ቫይታሚን ኤ ስናገኝ ደግሞ የአይናችን ጤንነት እንጠብቃለን። ስለዚህ ሁሉም ሰው ሙዝን መመገብ ስራው ማድረግ መቻል አለበት። ዘጠነኛው ሙዝ ለወባ በሽታ መድኃኒት ነው። በተለይ የሙዝ እዚህ ጋር ሙዝ ልጣጭ ነው የሚጠቅመን። ሰው ወባ እንደተነደፈ ወዲያውኑ በሙዝ ልጣጭ ወባ የተነደፈበትን ቦታ ቶሎ ማሸት ከቻለ መርዙን ወይም የወባውን በሽታውን የነደፈችበትን መርዝ ማስወገድ ይቻላል። በዚህም ከወባ በሽታ መዳን ይቻላል። ጥናቶች እንደሚያሳዩት በተለይ ቶሎ ብሎ በወባ ሲነደፉ ወባ በሽታዋ የነደፈችበት ወባ ትንኟ የተነደፈችበት ቦታ ላይ በሙዝ ልጣጭ መፈግፈግ፣ ይሄም ወባ በሽታን ለመከላከል ስለሚጠቅም ሙዝ ለወባ በሽታ ጠቃሚ ነው። 10ኛውና የመጨረሻው ሙዝ ድብርትን ለማስወገድ ይጠቅማል። በተለይ አሁን አሁን ከበሽታዎች ውስጥ ድብርት አንዱና ዋናው እየሆነ እየመጣ ነው። ስለዚህ ሙዝን አዘውትረን የምንመገብ ከሆነ ድብርትን እንከላከላለን ማለት ነው። ምክንያቱም ሙዝ በውስጡ ድብርትን የሚከላከል ንጥረ ነገር አለው። ይሄ ንጥረ ነገርም ድብርትን እንድንከላከልና ሰውነታችን እንዲፍታታና ዘና እንዲል ያደርጋል። ሰውነታችን ፈታና ዘና ስለሚልም ከድብርት እንገላገላለን። በዚህም ሙዝን አዘውትረው የሚመገቡ ሰዎች ድብርትን መከላከል ይችላሉ ማለት ነው። አሁን አሁን ሙዝ የሚጠቀመው ፍሬው ብቻ አይደለም ማለት ነው። ልጣጩም፣ ግንዱም፣ ቅጠሉም ሁሉ ይጠቅማል ማለት ነው። በተለይ ልጣጩን፣ ቅጠሉንና ግንዱን ልክ በአንድ ላይ አድርገን በደንብ ከፈጨን በኋላ እንደ ጡብ በመስራት ለማገዶ ወደር የለሽ እየሆነ መጥቷል ነው የተባለው። በተለይ በባለሙያ ሲደገፍ ደግሞ ትልቅ ጥቅም አለው። አሁን አሁን ደኖች እየተመናመኑና እየተመነጠሩ ስለሆነ የሙዝንም ልጣጭ ግንዱንና ቅጠሉን በዚህ መልክ ከመጣልና ሌላ አደጋ ከማምጣት በዚህ መልክ መጠቀሙ ተገቢ ነው እየተባለ ነው። ጠቅለል ስናደርገው ሙዝን ስንመገብ፣ ስለዚህ እዚህ በኋላ ሙዝን ስትመገቡ ሙዝን መመገብ ስላለብን ወይም ስለሚጣፍጥ ብቻ መሆን የለበትም። ብዙ ጊዜ ብዙ ሰዎች ሙዝ ስለሚጣፍጥ ብቻ ይበላሉ። ነገር ግን ሙዝ ከዚህም በላይ በርካታ ጥቅም አለው። ከእነዚህ ውስጥ ብቻ ነው 10ሩን እኛ ለዛሬ ያቀረብንላችሁ። እናንተ ግን እዚህም በላይ እንድታነቡና እንድታደምጡ ስለ ሙዝ እንፈልጋለን። ያ ብቻ አይደለም፣ ሙዝን አዘውትረን መመገብ ልማዳችን ማድረግ መቻል አለብን። ይህ ያሬድ ቲዩብ ነው። Subscribe አድርጉ። የዛሬን በዚህ ጨረስን። ሰላም ሁኑልን።